የእርሷን ኮከብና ዜና የድል ዜናዋን የሰማንባቸው ጆሮቻችን ዛሬ የእርሷን ከዚህ ዓለም በሞት መለየት ሰምተው ደነዘዙ። የስቶክሆልምን የድል ሪባን የበጠሱት እግሮች ለዘላለም ከምድር ላይ አረፉ። አንዲት የድል ሻማ ድንገት ጠፋች። አንዲት ጀግና ጉዞዋን አቋረጠች። የሰሞኑ የድል ዜናዋ የሐዘን ጩኸት ይሆናል ብሎ ማን አሰበ? ገና የዓለም መድረክ በድሏ አድምቃ የስቶክሆልምን የማራቶን አክሊል የደፋችው ሻምፒዮናችን ሸዋረግ አለነ ወደ እናት አገሯ የተመለሰችው ለቀጣይ ድል ለመዘጋጀት ነበር። ነገር ግን የልምምድ ሜዳው የስንብቷ መድረክ ሆነ። በሜክሲኮና በቺሊ ጎዳናዎች ላይ የኢትዮጵያን ሰንደቅ ዓላማ ከፍ ያደረገችው ልጃችን ትናንትና በልምምድ ላይ በገጠማት ድንገተኛ ሕመም ሕልሟንና ሕይወቷን ተነጥቃለች። ይቺ ዓለም አቀፍ ኮከብና የአገሯ ኩራት የነበረችው ሸዋረግ ዛሬ ለመላው አትሌቲክስ ቤተሰብና ለኢትዮጵያን ሁሉ የማይሻር ሐዘንን ጥሎ አልፏለች። የሜክሲኮ ከተማዎች ያጨበጨቡልሽ ጀግና ዛሬ መላው ኢትዮጵያ እያነባልሽ ነው። ሩጫሽን ጨርሰሻል፣ ግን በልባችን ውስጥ የጀመርሽው ሐዘን መቼም አያልቅም። ነፍስሽ በሰላም ትረፍ ሻምፒዮኗ፣ ሁሌም በልባችን ትኖሪያለሽ። ነፍስ ይማር።